السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ስምንቱ የእናት ውሸቶች። እናት ውሸት ትናገራለች ብዬ አልጠረጥርም ነበር። ግና በእናቴ ላይ ስምንት ውሸቶችን ካስተዋልኩ በኋላ ጥርጣሬው ትክክል እንዳልነበር አረጋገጥኩ። እናት እንዴት መዋሸት እንደምትችል ለማሳየት በቀጣይ የሰፈሩትን የገዛ እናቴን ስምንት ውሸቶች እንካችሁ ልል ወደድኩ። ታሪኩ የሚጀምረው ከልጅነት ዘመኔ አንስቶ በክፉ ድህነት ለሚሰቃዩት ወላጆቼ አንድያ ልጃቸው ነበርኩ። አብዛኛውን ጊዜ በቤታችን በቂ ምግብ አይገኝም ነበር። ረሃባችንን ለማስታገስ እፍኝ ሩዝ አግኝተን ማዕድ ላይ ስንቀርብ እናቴ ዘወትር ከድርሻዋ እንድመገብ ትሰጠኛለች። በእሷ በኩል ያለውን ሩዝ በሙሉ ወደ እኔ እየገፋች ልጄ ሆይ እኔ ስለጠገብኩ አንተ በደንብ ተመገብ ትለኛለች። የመጀመሪያው ውሸት ይህ ነው። እናቴ እድሜው ከፍ እያለ ሲመጣ ረሃቤን ለማስታገስ ከቤታችን አቅራቢያ ከሚገኝ ወንዝ ዳር በመውረድ አንድ አሳ ብትሆን እንኳ አጥምዳ ትመጣለች። እንደ መታደል ሆኖ ከዕለታት አንድ ቀን ሁለት አሳዎች አንጠልጥላ መጣች። ከጠበሰቻቸው በኋላ ሁለቱንም አሳዎች ከፊቴ አቀረበችልኝ። አንዱን አሳ ቀስ እያልኩ መመገብ ጀመርኩ። እናቴ ደግሞ ከጣልኩት የአሳ አጥንትና እሾህ ላይ የቀረውን ትርፍ ስጋ መመገብ ያዘች። ይህን በማየቴ ልቤ ተረበሸ። ሌላኛውን አሳ እንድትመገብ ከፊቷ አስቀመጥኩላት። ወዲያው ወደ እኔ መለሰችውና ልጄ ሆይ በእጄ ያዝኩትንም የምግጠው ደስ እንድልህ ብዬ ነው እንጂ አሳ እንደማልወድ አታውቅም እንዴ አለችኝ። ይህ ሁለተኛው ውሸት ነው። እድሜው ለትምህርት ደረሰ። ነገር ግን እናቴ ለትምህርት ቤት የሚያስፈልጉኝን ቁሳቁሶች መግዣና የትምህርት ወርሃዊ ክፍያ የሚሆን ገንዘብ አልነበራትም። በሰፈራችን ከሚገኝ ትልቅ ልብስ ቤት የተወሰኑ የሴቶች አልባሳት እየወሰደች ከቤቱ ከቸረቸረች በኋላ የልብሶቹን ዋጋ እንድትከፍል ተስማማች። በዚሁ ስራ የተነሳ አንድ ቀን በጊዜ ወደ ቤት መምጣት አልቻለችም። ወቅቱ ከፍተኛ ዝናብ የሚጥልበት ብርዳማ ምሽት ነበር። አላስችልህ ቢለኝ እሷን ፍለጋ ከቤት ወጣሁ። በሰፈራችን ባሉ ጎዳናዎች ስፈልጋት ድንገት ተገናኘን። በላስቲክ የተጠቀለለ አልባሳት ተሸክማ የነዋሪውን ቤቶች ታንኳኳለች። እናቴ አሁን ስለመሸ አልባሳቱን ነገ ጠዋት ትሸጫዋለሽ፣ በዚያ ላይ ብርድ ስለሆነ ወደ ቤት እንመለስ አልኳት። በግንባሯ ላይ የሚፈሰውን የዝናብ ውሃ እየጠረገች እንደ ወተት የነጡ ጥርሶቿን በፈገግታ እያሳየችኝ ልጄ ሆይ አይዞህ፣ ቅንጣት ታክል ድካም አልተሰማኝም አለችኝ። ሶስተኛው ውሸት። ሶስተኛው ውሸት ይህ ነው። ትምህርት የሚዘጋበት ሁለተኛ መንፈቅ ዓመት የመጨረሻ ፈተና ለመውሰድ እየተዘጋጀሁ እያለ ወደ ትምህርት ቤት አብረን መሄድ አለብን አለችኝ። እኔ ፈተናውን አጠናቅቄ እስከምወጣ እሷ ከትምህርት ቤቱ ቅጥር ግቢ ውጭ ፀሐይ እያንቃቃት መምጣቴን በጉጉት ትጠባበቃለች። ፈተናው እንዳለቀ በእቅፏ ውስጥ አስገብታ ሳመችኝ። መልካም እድል ከተመኘችልኝ በኋላ ገዝታልኝ የነበረውን እሽግ ጁዝ ሰጠችኝ። ውሃ ጠምቶኝ ስለነበር ጥሜ እስኪቋረጥ ድረስ በፍቅር ጠጣሁት። ፊቷን ስመለከት በግንባሯ ግራና ቀኝ እየተንኳለለ ወደ ጉንጮቿ የሚወርድ ላብ አስተዋልኩ። በእጄ የነበረውን ፈሳሽ ልሰጣት ብሞክርም ልጄ ሆይ እኔ አልጠማኝም፣ አንተ ጠጣልኝ አለችኝ። ይህ አራተኛው ውሸት ነው። አባቴ ከዚህ ዓለም በሞት ሲለየን እኔና እናቴ ብቻችንን ቀረን። የቤቱ ኃላፊነት በሙሉ በትከሻዋ ላይ ወደቀ። የህይወት ጥልፍልፎችሽ ከሸረሪት ድር ይበልጥ በረታብን። ከቀድሞ በባሰ ሁኔታ በረሃብ አለንጋ መገረፍ ጀመርን። ከቤታችን በቅርብ ርቀት የሚኖር አንድ ደግ አጎት ነበረኝ። በረሃብ ጠኔ እንዳንጎዳ አቅሙ የፈቀደውን ያህል ቅመሱ እያለ ይልክልን ነበር። ያለንበት የህይወት ተጨባጭ አስከፊ እየሆነ መምጣቱን ያስተዋሉ ጎረቤቶቻችን የእናቴን ወጣትነት ታሳቢ በማድረግ በህይወቷ ሊደግፋት የሚችል አንድ የትዳር አጋር ከጎኗ መቆም እንዳለበት አምርረው መከሯት።
ነገር ግን ሀሳባቸውን ውድቅ በማድረግ ከትዳር ምንም ጉዳይ የለኝም አለቻቸው። አምስተኛው ውሸት ይህ ነው። ከከፍተኛ የትምህርት ተቋም ተመርቄ ጥሩ የሚባል ስራና ደሞዝ አገኘሁ። ከእንግዲህ እናቴ ሁሉን ነገር እርግፍ አድርጋ የምትተውበትና በግሌ ሁሉንም ኃላፊነት የምሸከምበት ጊዜ አሁን ይጀምራል በማለት ለራሴ ቃል ገባሁ። በወቅቱ ሁሌም ጠዋት ጠዋት ጉሊት ላይ አትክልት ዘርግታ ትቸረችር ስለነበር ስራውን እንድታቆምና ከወር ደመወዜ ላይ በያዘችው ስራ ከምታገኘው ብዙ እጥፍ የሚሆን ገንዘብ እንደምመድብላት ብነግራትም፣ ውዴ ሆይ እኔ በቂ የሚባል ገንዘብ አለኝ፣ ይልቅ አንተ ገንዘብህን በደንብ ያዝ በማለት ሀሳቤን ሳትቀበል ቀረች። ስድስተኛው ውሸት ይህ ነው። ከስራዬ ጎን ለጎን ሁለተኛ ዲግሪን ለመያዝ ትምህርቴን መከታተል ጀመርኩ። ህልሜ ተሳካ። የስራ እና የደመወዝ እድገትም አገኘሁ። በጊዜው የምሰራበት የጀርመን ኩባንያ ጀርመን ሀገር ውስጥ በሚገኘው ዋና መስሪያ ቤቱ የስራ እድል ፈጠረልኝ። ውስጤ ልኬት በሌለው ደስታ ተናጠ። ህይወትን እያጣጣምኩ በአዲስ መልኩ ለመኖር ህልም ሰነቅኩ። ወደ ጀርመን ሀገር ተጉዤ የስራና የኑሮውን ሁኔታ ካመቻቸሁ በኋላ ለእናቴ ስልክ ደውዬ ከእኔ ጋር አብረን እንድንኖር ጠየቅኳት። እሷ ግን እንድጨናነቅ አልፈለገችም። ልጅ ሆይ የተትረፈረፈ ህይወት መምራት የለመድኩ ባለመሆኔ ቢቀርብኝ ይሻላል አለችኝ። ሰባተኛው ውሸት ይህ ነው። እናቴ የእርጅናን ጣሪያ ነካች። በካንሰር በሽታ ተጠቃች። ከጎኗ ቆሞ የሚያስታምማት ሰው አስፈለጋት። በእኔና በምሳሳላት እናቴ መካከል ሀገር ግርዶ ሆነው ቆሙ። ቢሆንም ሁሉን ነገር እርግፍ አድርጌ በመተው እናቴን ለመጠየቅ ወዳለችበት ሀገሬ ተመለስኩ። ከተደረገላት ቀዶ ጥገና በኋላ የአልጋ ቁራኛ ሆና አገኘኋት። ስትመለከተኝ ለዘመናት ያስለመደችኝን ውብ ፈገግታ ለመስጠት ሞከረች። የከሳ ሰውነቷን ስመለከት ይቺ ያቺ የማውቃት እናቴ አልመስልህ ብላኝ ልቤ ቁጭት ባፈላው ውሃ ሲሞሸለቅ ተሰማኝ። አይኖቼ የእንባ ቋጠሯቸው ተፈታ፣ ጉንጮቼም በእንባ ጎርፍ ወረዙ። በዚህ መሃል እናቴም ውዴ ሆይ ለምን ታለቅሳለህ? ምንም አይነት የስቃይ ስሜት አይሰማኝም በማለት ልታጽናናኝ ሞከረች። ስምንተኛው ውሸት ይህ ነበር። ከዚያ በኋላ የእናቴ አይኖች ላይከፈቱ ለወዲያኛው ተከደኑ። ይለናል በሙስሊሙ ዓለም ልብ ላይ ታትሞ ዛሬ ድረስ ከነውበቱ መዝለቅ የቻለውን አቻ የለሽ የአሪሳላ ፊልም direct በማድረግ ዝነኝነቱን ያስመሰከረው ሶሪያዊ የአሌፓ ፈርጥ ሙስጠፈል አቃድ።